ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም ደግሞ የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ቪዲዮን ጀምሩት። እንዲሁም የቻናሌ ቤተሰብ ሆናችሁ የምታበረታቱኝ ቪዲዮ like በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። በዚህ ቻናል ላይ ምንጊዜም የጤና ነክ መረጃዎችን እንዲሁም ደግሞ በቤታችሁ በቀላል መንገድ ስነ ውበታችሁን የምትጠብቁባቸውን ዘዴዎች በስፋት የምለቅላችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። በዛሬው ርዕሴ ላይ የአጥንት መሳሳት አደገኛ መንስኤዎቹ እናም ምልክቶቹ እንዲሁም መፍትሄዎቹን አጠር አድርጌ በስፋት የምዘረዝርላችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። የአጥንት መሳሳት በተለያዩ ነገሮች አማካኝነት ይፈጠራል። ታዲያ የአጥንት መሳሳት አደገኛ በሽታ ሲሆን ወደ አስጊ የጤና ችግር እያመራ ሊሄድ ይችላል። የአጥንታችን ጤንነት ሙሉ የሰውነታችንን ጤና የሚቆጣጠር ነው። ታዲያ የአጥንት መሳሳት በምን ይፈጠራል? መንስኤዎቹ ምንድናቸው? የሚለውን በዝርዝር እንይ። የመጀመሪያው የአመጋገብ እጥረት ነው። ሰውነታችን በበቂ ሁኔታ የተመጣጠነ ቫይታሚን እንዲሁም ንጥረ ነገር ካላገኘ በዋነኝነት አጥንታችን ይጎዳል እንዲሁም ደግሞ ይሳሳል። በተለይም ማግኒዚየም፣ ካልሲየም፣ ቦሮን እንዲሁም ቫይታሚን B1፣ ቫይታሚን B2፣ ቫይታሚን C፣ ቫይታሚን K፣ ቫይታሚን D የመሳሰሉት ንጥረ ነገሮች በሰውነታችን ውስጥ ከፍተኛ እጥረት ካጋጠመን በዋነኝነት በቅድሚያ የሚጎዳው አጥንታችን ነው። አጥንታችንም በከፍተኛ ሁኔታ እየሳሳ እስከ መሰበር ደረጃ ሊደርስ ይችላል። ስለዚህ የእነዚህ ንጥረ ነገሮች እንዲሁም ደግሞ ቫይታሚኖች እጥረት በከፍተኛ ሁኔታ የአጥንት መሳሳትን ያስከትሉብናል። ሌላው ማጨስና አልኮልን በከፍተኛ ሁኔታ መጠጣት ነው። ከፍተኛ የአጥንት መሳሳትን ያስከትላል። ማጨስ እንዲሁም ደግሞ አልኮል መጠጣት በውስጡ የሚገኘው ከፍተኛ ንጥረ ነገር የአጥንታችንን ጤንነት በከፍተኛ ሁኔታ ያውከዋል። ስለዚህ አጥንት መሳሳት፣ የአጥንት መሰበር በተለይም ደግሞ በከፍተኛ ሁኔታ የምታጨሱ ሰዎች ለአጥንት መሳሳት ትዳረጋላችሁ። ሌላው ደግሞ የሆርሞን እጥረት በውስጣችን ካለ ነው። በተለይም የኤስትሮጂን ሆርሞን እጥረት ካለ በከፍተኛ ሁኔታ የአጥንት መሳሳት ይከሰትብናል። ሌላው እንቅስቃሴ ካለማድረግ የአጥንት መሳሳት ይፈጠራል። አጥንታችን ባለማንቀሳቀስ እንዲሁም ስፖርታዊ እንቅስቃሴዎችን ባለማድረግ አጥንታችን እንዳይጠነክር ስለሚሆን እየሳሳ እንዲሁም ደግሞ ጥንካሬውን እያጣ እንዲመጣ ይሆናል። ስለዚህ እንቅስቃሴ ባለማድረግ ዋነኛ ተጽዕኖ ነው። ያለ ሐኪም ትዕዛዝ መድኃኒትን መውሰድ ነው። ያለ ሐኪም ትዕዛዝ እንደ ማስታገሻ ያሉ የራስ ምታት መድኃኒቶች እያላችሁ የምትወስዷቸው አላስፈላጊ ያለ ሐኪም ትዕዛዝ የሚወሰዱ መድኃኒቶች በከፍተኛ ሁኔታ አጥንትን የመጉዳት ባህሪ ያላቸው። ሌላው የወር አበባ መብዛት ነው። ሴቶች እንግዲህ በወር አበባ ጊዜ በከፍተኛ ሁኔታ ደም የሚፈሳችሁ ከሆነ በውስጣችሁ የካልሲየም እንዲሁም የማግኒዚየም እጥረት እንዲፈጠር ያደርጋል። በብዛት ደም መፍሰስ የካልሲየም ንጥረትን ያስከትላል። ያም እንግዲህ ከፍተኛ ካልሲየም ከውስጣችን ካለቀ ለአጥንት መሳሳት እንዳረጋለን። ሌላው አጥንትን እንዲሳሳ የሚያደርጉ ነገሮች ከፍተኛ ጨውን በብዛት መመገብ ነው። ጨው ውስጡ የሚገኝ ከፍተኛ ሶዲየም ከፍተኛ የሰውነት ካልሲየምን፣ ማግኒዚየምን በማቃጠል ከሰውነታችን እንዲወጣ ያደርጋል። ማግኒዚየም እና ካልሲየም ደግሞ በከፍተኛ ሁኔታ ለአጥንት ጥንካሬ የሚረዱ ዋነኛ ቫይታሚኖች ናቸው። ስለዚህ ከፍተኛ ሶዲየምን እንዲሁም ደግሞ ጨውን በምትመገቡ ጊዜ የካልሲየም መጠናችሁ እንዲሁም ደግሞ የማግኒዚየም መጠናችሁ ከውስጣችሁ እያለቀ ይሄዳል። ታዲያ እነዚህ ዋና ዋና የአጥንት መሳሳት መንስኤዎቹ ናቸው። አጥንት መሳሳት የሚያመጡብን ምን ምንድን ናቸው የሚለውን ከላይ የነገርኳችሁ ይሆናል። ታዲያ እንግዲህ የአጥንት መሳሳት ሲያጋጥመን ምልክቶች ውስጥ ምንድን ናቸው የሚለውን በትንሹ እንይ። በምትንቀሳቀሱ ጊዜ አጥንታችሁ ድምጽ ካሰማ ያ በዋነኝነት የአጥንት መሳሳት ምልክት ነው። ምንም አይነት ስራ እንቅስቃሴ በምታደርጉ ሰዓት አጥንታችሁ ሚንቃቃ ከሆነ እንዲሁም ደግሞ ድምጽ የሚያሰማችሁ ከሆነ ያ በከፍተኛ ሁኔታ የአጥንት መሳሳት ዋነኛ ምልክት ነው። በቀላሉ በትንሽ ነገር መሰበር፣ የሰውነት መዛል፣ ከፍተኛ ድካም፣ የእድገት መቀነስ፣ የጀርባ ህመም፣ የጥርስ መነቃቀል፣ ጥርሳችሁ እየተሸረፈ የሚወጣ ከሆነ እንዲሁም ደግሞ ከፍተኛ የሰውነት ድካምና መዛል፣ የእግር የእጅ ቁርጥማት፣ በአጠቃላይ የመገጣጠሚያ አካላችሁ ይታመማል። ይህ በዋነኝነት የአጥንት መሳሳት ዋና ዋና ምልክቶቹ ናቸው።
ታዲያ እንግዲህ ለአጥንት መሳሳት በዋነኝነት መፍትሄዎቹ ምን ማድረግ አለብን፣ እንዲሁም ደግሞ እስካሁን የነገርኳችሁ መንስኤዎቹንና አጥንት መሳሳት ሲያጋጥመን ምልክቶቹን አጠር አድርጌ በትንሹ ዘርዝሬላችኋለሁ። ታዲያ የአጥንት መሳሳት በከፍተኛ ደረጃ በቤታችን ውስጥ በምን መከላከል እንችላለን፣ ሕክምናውስ ምን ይመስላል የሚለውን መፍትሄዎቹን ደግሞ በትንሹ ልንገራችሁ። የተመጣጠነ አመጋገብን መከተል ዋነኛው መንገዱ ሲሆን በሽታው ስር የሰደደ ከሆነ ወደ ሕክምና በመሄድ መታየት የተሻለ አማራጭ ነው። ታዲያ በአመጋገብ ውስጥ እንግዲህ በከፍተኛ ሁኔታ ቫይታሚኖችን፣ ንጥረ ነገሮችን እንዲሁም ደግሞ iron ያላቸው ምግቦች ከተመገባችሁ የአጥንት መሳሳትን መከላከል እንዲሁም ደግሞ ህመሙን ማስታገስ ትችላላችሁ። ለምሳሌ ጤናማ ስብን መመገብ እንደ አሳ፣ ቀይ ስጋ፣ ጉበት እንዲሁም አትክልት፣ ፍራፍሬ መመገብ፣ በቫይታሚን ዲ የበለጸጉ ምግቦችን መመገብ እንዲሁም ደግሞ ጠዋት ጠዋት ለ10 ደቂቃ ፀሐይ መሞቅ በከፍተኛ ሁኔታ የአጥንት መሳሳትን በቀላሉ በቤታችን የምንንከባከብባቸው እንዲሁም የምንላቀቅበት ዘዴ ነው። ታዲያ የጠዋትን ፀሐይ ከ2 ሰዓት እስከ 3 ሰዓት ያለችዋን ፀሐይ ምንጊዜም ቢሆን በተለይም እድሜያቸው የገፋ ሰዎች እንዲሁም ደግሞ በወጣትነት እድሜ ውስጥ ያላችሁ ሰዎች የጠዋት ፀሐይን ብትሞቁ እጅግ በጣም ይመከራል። ቫይታሚን ዲን ለማግኘት ይረዳችኋል። ሌላው ካልሲየም፣ ማግኒዚየም እንዲሁም ደግሞ ፖታሲየም ያሉ ምግቦችን መመገብ እንዲሁም ደግሞ በከፍተኛ ሁኔታ ወተት መጠጣት አስፈላጊ ነው። ማግኒዚየምን፣ ካልሲየምን፣ ፖታሲየምን ከወተት ውስጥ በቀላሉ ማግኘት ስለምንችል ማለት ነው። ሌላው እንቁላል፣ ጥራጥሬዎችን መመገብ፣ አትክልትን በብዛት መመገብ፣ ፈሳሽን መጠቀም፣ ውሃ በበቂ ሁኔታ መጠጣት ለአጥንት ጥንካሬ የሚረዱን ዋነኛ መንገዶቹ ናቸው። ስለዚህ እነዚህም ቫይታሚኖች፣ ንጥረ ነገሮች እንዲሁም ደግሞ ፈሳሾች በመውሰድ የአጥንት መሳሳትን በቀላል መንገድ እንከላከላለን። እንዲህም ያልኳችሁ እንግዲህ ብዙ ጊዜ የአጥንት መሳሳት አብዛኛውን ሰው የሚያጋጥመው በአመጋገብ እጥረት እንዲሁም ደግሞ በቫይታሚን እጥረት ነው። ስለዚህ በቫይታሚን እጥረትና በአመጋገብ እጥረት የሚመጣን የአጥንት መሳሳትን አመጋገባችሁን በማስተካከል መከላከል ትችላላችሁ ማለት ነው። ሌላው እንቅስቃሴዎችን ማድረግ፣ ጠዋት ጠዋት የአካል ብቃት እንቅስቃሴ እጅግ በጣም ብታደርጉ ይመከራል። አጥንታችሁን ለማጠንከር፣ ለማጎልበት፣ አዲስ ጡንቻዎች እንዲሁም ደግሞ አጥንቶች እንዲፈጠሩ ይረዳችኋል ማለት ነው። ስለዚህ አጥንታችሁን መሳሳት ካጋጠማችሁ፣ የአጥንት መሳሳት ካጋጠማችሁ በቀላል መንገድ በእነዚህ አመጋገብ በመከተል እንዲሁም ደግሞ ስፖርታዊ እንቅስቃሴ በማድረግ የአጥንት መሳሳትን መከላከል ትችላላችሁ ማለት ነው። ታዲያ ውድ የቻናል ቤተሰቦች፣ ይህ ቪዲዮ ለብዙ ሰዎች ጠቃሚና አስተማሪ ስለሆነ share፣ like በማድረግ ለብዙ ሰዎች አጋሩ። በዚህ ቪዲዮ ላይ ደግሞ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ የምመልስ ይሆናል። ከኔ ጋር በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።